ያልተለመደና አስገራሚ የሰውነት አካል ይዞ የተፈጠሩ አምስት ትንግርትን የፈጠሩ ግለሰቦች። እንደየአኗኗራችን ባህላችንና ጸባያችን ሁሉ መልካችንም ሲበዛ የተለያየ ነው። አንዳንዶች ወጣ ያለ ተፈጥሮን ይዘው ወደዚች ምድር ይመጣሉ። የእነዚህ አምስት ግለሰቦች ግን ከተለመደው ወጣ ያለና የሕክምና ባለሙያዎችን ግራ ያጋባ ክስተት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የእነዚህን ትንግርተኛ ሰዎች የሕይወት ውጣ ውረድ ታደምጣላችሁ። አምስተኛ፣ ሁለት ገጽታ ያለው ኤድዋርድ። ዓለማችን ተመልክታው ከማታውቀው አስደናቂ ተፈጥሮ መካከል አንዱ የመልከ መልካሙ ወጣት ኤድዋርድ አንዱ ነው። ይህ ሁለት ገጽታን የተላበሰ ግለሰብ ማለትም ሁለት ፊቶቹን ይዞ ነበር ይችን ምድር የተቀላቀለው። ትክክለኛና በፊት ለፊት ያለው ገጽታው ሲበዛ ልዩ መስህብ ያለው ውብና መልከ መልካም የሚሉት አይነት ነው። በዚህ የፊት ገጽታው ያሉት የሰውነት አካላት ጆሮ፣ አፍንጫና ዓይን የመሳሰሉ ክፍሎች የተለመደ ተግባራቸውን ይፈጽማሉ። ይህ የሰይጣን ፊት እያለ ኤድዋርድ የሚጠራው ከጀርባ ያለው ያልተለመደ የፊት ገጽታው ግን በሚገርም መልኩ አንድ ተግባር ብቻ ነው ያለው። ይኸውም ኤድዋርድ ሲከፋና ሲያዝን፣ ሲያለቅስና መጥፎ ስሜት ሲሰማው ፈገግ ማለት ብቻ። ለዚህም ይመስላል ኤድዋርድ ይህን የፊት ገጽታውን የሰይጣን ፊት እያለ የሚጠራው። ታዲያ በዚህ የፊት ገጽታው ምክንያት የሚደርስበትን ጫናዎች መቋቋም ያቃተው ኤድዋርድ በ23 ዓመቱ ራሱን አጥፍቷል። ገና በወጣትነቱ ራሱን ያጠፋው ኤድዋርድ ፋታ ሳይሰጥ በቅጽበት በሚገል አደገኛ መርዛማ መድኃኒት ወስዶ ነበር ይችን ዓለም የተሰናበተው። ብዙዎች እንዲያዝኑለትና እሱን አለመረዳታቸው እንዲያጸጽታቸው ያደረገ አንድ ደብዳቤም ጽፎ አስቀምጦ ነበር። እንዲህ የሚል ነበር። ጠንካራና ሁሉን ነገር እንደመጣው ለመመለስ እታገል ነበር። ሰዎች መገረማቸው የሚደንቅ አይደለም። እኔም በእነሱ ቦታ ብሆን ይህን ነበር የማደርገው። ግን ሁሉም ነገር ሲበዛ ሰልችና ቀፋፊ ነው። በየቀኑ የሰዎች መጠቋቆሚያ መሆን ሰላም ይነሳል። በአካባቢ ያሉ ሰዎች ያሳፍሩኛል። አንዳንዶች ሰው መሆኔን ሁሉ ይጠራጠራሉ። ስለዚህ በማንም ሰው ቂም አልያዝኩም። የተከፋውበት ግለሰብም የለም። ግን ለዚህ ዓለም እንዳልተፈጠርኩ አውቄያለሁ። እንግዳው ግለሰብ እኔ ነኝ። በዚህም የተነሳ ራሴን ለማጥፋት ተገድጃለሁ ሲል መልእክቱን አስፍሮ ነበር ይችን ዓለም የተሰናበተው። አራተኛ፣ ባለሶስት እግሩ ግለሰብ ፍራንሲስኮ። አንዳንዶች የእጃቸው ወይንም የእግራቸው ጣቶች ላይ ስድስተኛ ሆኖ የሚበቅሉ ጣቶች አሏቸው። የተለመደና እንደ መልካም ዕድል የሚታይም ነገር ነው። የዚህ ጣሊያናዊ ግለሰብ ግን ከዚህ የተለየና ግርምትን የሚፈጥር ጉዳይ ነው። በፍጹም ባልተለመደ ሁኔታ ሶስት እግሮችን 16 የእግር ጥፍሮችን ይዞ ወደዚች ዓለም የተቀላቀለ ግለሰብ ነው። ፍራንሲስኮ መላ ዘመኑ በስኬትና በደስታ የተዋጀ፣ ያለውን ማንነት አምኖ የተቀበለ፣ የሰዎች ዘለፋና መጠቋቆም የማይረብሸው ግለሰብ እንደነበር መዛግብት ያሳያሉ። ፍራንሲስኮ ገና ይችን ዓለም ሲቀላቀል ጀምሮ ነበር የዓለም ፈተና የበረታበት። ወላጆቹ በልጃቸው ተፈጥሮ ተደናግጠው እዛው የተወለደበት ሆስፒታል ውስጥ ጥለውት ይጠፋሉ። በዚህም የተነሳ የሆስፒታሉ የበላይ አመራሮች ለማደጎ ቤት ይሰጡታል። መልካም በሚባል እንክብካቤ በማደጎ ቤት ውስጥ ያድጋል። በማደጎ ቤት ውስጥ አብረውት ከሚያድጉ ሕፃናት ጋር ኳስ፣ ሰርከስና የተለያዩ ስፖርቶችን እየሰራ ያደገው ፍራንሲስኮ የኋላ የኋላ እንጀራ ሆኖ ነበር። አሉ ከሚባሉ ሰርከሰኞች ተጠቃሽ ነው። በዚህ ሙያ ውስጥ ሲሰራ ካገኛት መልከ መልካም እንስት ጋር በአንድ ታዛ ስር በመኖር አራት ልጆችን አፍርቷል። በሕይወቱ ደስተኛና ሕይወት መልካም እንደሆነች እየተማረና እያስተማረ የምድር ቆይታውን ጨርሶ ወደማይቀርበት ዓለም ሂዷል። ሶስተኛ፣ ከጀርባ ላይ የበቀለ ክንድ። ኔፓል በምትባል አንዲት አነስተኛ መንደር አንድ ለየት ያለ ተፈጥሮ የያዘ ሕፃን ይወለዳል። በዚያ አካባቢ ያሉት የማህበረሰብ ክፍሎች ሕፃኑንና የሕፃኑን ቤተሰቦች ከማሸማቀቅ ይልቅ ፍጹም በተለየ መንገድ ተመልክተውት ይህ ሕፃን ከፈጣሪያችን ልዩ መልእክት ይዞ የመጣ ነው፣ በእንክብካቤ ልናሳድገው ይገባል በማለት የአካባቢው ማህበረሰብ በሙሉ እንደ ልዩ መልእክተኛ ይመለከቱት ጀመር። ከጀርባው ያልተለመደ ክንድ ይዞ የተፈጠረው ሕፃን እንደ ሕክምና ባለሙያዎች ግን እንደዚህ አይነት ነገሮች የሚፈጠሩት ጤናማ ያልሆነ መንትያነት በሆድ ውስጥ ሲከሰት እንደሆነ ተናግረዋል። ይህ እድለኛ ሕፃን የተለየ ተፈጥሮን ይዞ እንደተወለደ ሰው ከመገለልና በሰዎች ከመጠቋቆም ይልቅ በልዩ እንክብካቤ በማደግ ላይ ይገኛል። ይህ በጀርባው ላይ የበቀለው ክንድ ልብሱን ሲያወልቅ ካልሆነ በስተቀር ምንም አያስታውቅም። ዶክተሮቹ በቀዶ ጥገና ሊያላቅቁለት የነበረው ሙከራ በቤተሰቦቹና በአካባቢው ማህበረሰብ እንቢተኝነት ሳይሳካ ቀርቷል። በሕፃኑ ላይ እስካሁን የፈጠረው ምንም አይነት የጤና እክል የለም።
ሁለተኛ፣ ሁለት ፊቶችን ይዛ የተወለደችው ሕፃን። ይህ ከ50 ሚሊዮን ሰዎች ባንድ የሚከሰት ክስተት በህንድ ገጠራማ አካባቢ በተወለደችው ሕፃን ተከስቷል። ያልተለመደ የሆነባቸው ቤተሰቦቿና የአካባቢው ማህበረሰቦች የፈጣሪ ቁጣ ነው ሲሉ ቃላቸውን ሰጥተዋል። እንደዚህ አይነት ተፈጥሮን ይዘው የሚወለዱ ሕፃናት በሕይወት የመቆየት ዕድላቸው ሲበዛ አነስተኛና ዝቅተኛ እንደሆነ የሕክምና ባለሙያዎች ይናገራሉ። ይህች ሕፃን የተለያዩ ሕክምናዎችን ያገኘች ቢሆንም የመትረፍ ዕድሏ ዝቅተኛ ነው ሲሉ ዶክተሮቹ ለሕፃኗ ቤተሰቦች ነግረዋቸዋል። ቤተሰቦቿና የአካባቢው ሰዎች በተፈጠረው ነገር እንደተደናገጡና ከዚህ በፊት በአካባቢያቸው እንደዚህ አይነት ተፈጥሮን ይዞ የተወለደ እንደሌለ ለመገናኛ ብዙሃን ተናግረዋል። አንደኛ፣ በቸርቢዝም የተጠቃችውን። የቅርብ ጊዜ ጥናቶች እንደሚያሳዩት ከሆነ እስካሁን በዓለም ላይ በዚህ በሽታ የተጠቁ ሰዎች ከ50 እንደማይበልጡ ይጠቁማሉ። ታዲያ ይችንስ ይህ በጥቂቶች ብቻ የሚከሰት በሽታ ገና የ4 ዓመት ሕፃን እያለች ጀምሮ ያጠቃታል። የታችኛው አገጯ ከጊዜ ወደ ጊዜ እያደገ ይሄዳል። ይህን ያልተለመደ ሁኔታ የተመለከቱት ቤተሰቦቿ ወደ ሕክምና ተቋም ይዘዋት አመሩ። ቸርቢዝም በሚባል በሽታ እንደተጠቃች፣ ይህ በሽታም በጅን ምክንያት እንደሚከሰት አውቀዋል። ይህ የፊት ገጽታዋን ሙሉ በሙሉ የቀየረ በሽታ ለከፍተኛ ተጽዕኖ ዳርጓት እንደነበር ትናገራለች። ሰዎች አፍጥጠው ያዩኛል፣ በድብቅ ፎቶ ለማንሳት ይሞክራሉ፣ ያም ሰላም ይነሳኝ ነበር ስትል ተደምጣለች። ይህም በሽታ ተረድተው ከኔ ያራቁ ጓደኞቼና ቤተሰቦቼን አመሰግናለሁ። አሁን ይህ ነገር እኔን የሚያሳስብ ጉዳይ አይደለም። ከዚህ ይልቅ ሙሉ ጊዜን የምሰጠው ላሳካው የምፈልገው ትልቅ ህልም አለኝ ስትል ተደምጣለች። ብዙዎች ልዩ ተፈጥሮን ይዘው ወደዚች ምድር ይመጣሉ። ይህ ልዩነታቸውን ተቀብለው የሚኖሩ በርካቶች ናቸው። አንዳንዶች ግን የሚደርስባቸውን ያልተገባ አስቀያሚ ዘለፋዎች መቋቋም አቅቷቸው ራሳቸውን ከሰዎች ለማራቅ ሲሞክሩ ይታያሉ። በእርግጥ ሰዎችን ባፈጣጠራቸው ማሸማቀቅ፣ ለማንኳሰስ መሞከር ተገቢ አይደለም።